ላይ ከፍ ብሎ የሚሰራ መንፈስ የተዋረደ ይሁን። ወገኖቼ ከላይ የሚመጣ ከሁሉ ይበልጣል። ከሁሉ የሚበልጥ ጌታ አለ። ሃሌሉያ! በኢየሱስ ስም ስራው ይፍረስ። በኢየሱስ ስም ስራው ይፍረስ። ኢትዮጵያን አመሰቃቅላለሁ ብሎ የወጣ፣ በድህነት እቀጣለሁ ብሎ የወጣ፣ በብስቁልና እመታለሁ ብሎ የወጣ፣ እንዲሰደዱ አደርጋለሁ የሚል በኢየሱስ ስም የተገለበጠ ይሁን። ይገልበጣሉ በኢየሱስ ስም። ስራው ይፍረስ በሉ በኢየሱስ ስም። እግዚአብሔር ይምታው፣ እግዚአብሔር ይምታው። ማላቶራ ጋባባያ ራቢታ ኮረቦሳ በሰላም ሲኖሩ የነበሩትን ወንድምና እህት የሚያባላ የሚያነካክስ መንፈስ እግዚአብሔር ይገልብጠው፣ እግዚአብሔር ይገልብጠው። የቁጣ መንፈስ በላይ ላይ መጥቷል። መንፈስ ቅዱስ እየተቆጣ ነው። ይገልበጥ በኢየሱስ ስም፣ ይገልበጥ በኢየሱስ ስም፣ በኢየሱስ ስም። ዘረኝነትን በልብ የሚዘራ፣ ዘረኝነትን በሀሳብ ላይ የሚዘራ በኢየሱስ ስም የተገለበጠ ይሁን። ምድራችን ላይ ማቶ ካራባያ ሊታኮሮቦቲ ጋላቦሳ ኢየሱስ በደሙ ያፈረሰውን ግድግዳ እንደገና ለመስራት የሚነሳ የጨለመው ኃይል የተወጋ ይሁን። ይወጋ በኢየሱስ ስም። ስራው ይፍረስ በኢየሱስ ስም። ምሕረት በምድራችን ላይ ይሁን። ሰላም በምድራችን ላይ ይሁን። የሰላም ንፋስ በምድራችን ላይ ይንፈስ። የእግዚአብሔር ንፋስ ይንፈስ። የእግዚአብሔር ንፋስ ይንፈስ። ይንፈስ በሰሜኑ ላይ፣ ይንፈስ በደቡቡ ላይ፣ ይንፈስ በምስራቁ ላይ፣ ይንፈስ በምዕራብ ላይ፣ ይንፈስ፣ ይንፈስ፣ ይንፈስ። መፍትሄ እሱ ዘንድ ነው ያለው። ምንጩን የሚያውቀው እሱ ነው። ምንጩን የሚያደርቀው እሱ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ዳዊት እንደዚህ አለ፣ ምክንያቱ ምን ይሆን አለ። እግዚአብሔር ምንጩን ስለሚያውቀው ምንጩን አሳየው። ኢየሱስ ጌታ ነው። ዳዊት እየተደጋገመ እየተደጋገመ ረሃብ በመንግስቱ ላይ ያጠቃው ስለነበረ ግራ ገብቶት ምክንያቱ ምን ይሆን ሲል እግዚአብሔር ምንጩን አሳየው። ምንጩን ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር የምድራችንን የችግር ምንጭ ያድርቀው። እስኪ ይድረቅ በሉ እስኪ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
ክብር ለእግዚአብሔር ይሁን። ሃሌሉያ። የእግዚአብሔር መንፈስ በዚህ አለ። አሜን። ሃሌሉያ። ማለዳ ማለት ምንም የማልጠብቀው ሰው ወደ ስራ እየገባኝ ደወለልኝና ልክ ሲደውልልኝ አንስቼ ሰላምም አላልኩትም። እንደዚህ አልኩት፣ አንተ አለ ስለው እንደዚህ አለኝ፣ ከጌታ ጋር አለው አለኝ። ሃሌሉያ። ክብር ለእግዚአብሔር። ከጌታ ጋር ናችሁ። ሃሌሉያ። እና ቀኑ ሙሉ በቃ ሲገርመኝ ስገረም ልክ እንደ ድምፅ የለም እንደዛ ሆኖ አልኩኝና ከማን ጋር ናችሁ እናንተ ዛሬ? ሃሌሉያ። ከማን ጋር? ከችግሬ ጋር። ሃሌሉያ። ክብር ለእግዚአብሔር ይሁን። ያው ድምፅ ነው። እሺ፣ ከማን ጋር ናችሁ? ሃሌሉያ። ከጌታ ጋር ነን። አሜን። ከጌታ ጋር ነኝ። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እስኪ ይህን እያሰብን ከጌታ ጋር እንዳለ ሰው ሆነን ጌታን እናመልካለን። ሃሌሉያ። ሃሌሉያ። ኢየሱስ ሃሌሉያ። እኔ ወዴት እሄዳለሁ? እኔማ መሄጃም የለኝም። እኔማ ካንተ ተለይቼ እኔማ ሰላም እኔማ ወዴት እሄዳለሁ? እኔ መሄጃም የለኝም። እኔ ካንተ እየወደድኩ። ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ። ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ፣ አምላክ ነህና ስለሚገባህ። ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ፣ አምላክ ነህና ስለሚገባህ። ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ፣ አምላክ ነህና ስለሚገባህ። አንተን፣ አንተን፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? በብዙ ምስጋና እገባለሁ፣ ፊትህ እገባለሁ፣ በብዙ ምስጋና እገባለሁ፣ ደስ አሰኝሃለሁ። በብዙ፣ በብዙ፣ በብዙ ዝማሬ እገባለሁ፣ ፊትህ እገባለሁ፣ በብዙ ዝማሬ እገባለሁ፣ ደስ አሰኝሃለሁ። አንተን፣ አንተን፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን ይቅር ይቅር አንተ የሌለበት አልኑር፣ እኔ እኮ ጥማቴም ጉጉቴም ናፍቆቴም አንተ ነው። እኔ እኮ ራቤ ጥማቴ ናፍቆቴ አንተ ነው። እስኪ ለመጨረሻ እንደዚህ በሉት፣ ይቅር ይቅር አንተ የሌለበት አልኑር፣ ይቅር ይቅር አንተ የሌለበት አልኑር።
ዛሬም በዚህ ጉባኤ ላይ መንፈስ ቅዱስ ያገለግላል። ጌታ ይናገረናል። ጌታ ድንቅ ነው። ዛሬያችንን አይደለም ዘላለማችንን ያየ ጌታ ስሙ ይባረክ። ኦ ክብር ለኢየሱስ ይሁንለት። እግዚአብሔር ትልቅ ነው። ምሕረቱ ደግሞ እጅግ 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 ጥልቅ ነው። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ክብር ለመድኃኔዓለም ይሁንለት። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ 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 ሃሌሉያ። እስቲ 2 ደቂቃ በእግሮቻችን እስቲ እንቁምና ይህንን ጌታ አንዴ እናመስግነው። ሁላችሁም የሚያመው ማለትም የታመመ ሰው ችግር የለም። ሃሌሉያ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን በሉት። ስለዚህ ደረጃ ስለ መድረሳችን ስለ መገኘታችን እግዚአብሔር የረዳው ሕዝብ እዚህ አለ። በእግዚአብሔር የተመረጠ ሕዝብ እዚህ አለ። ዛሬያችንን ነው እኛ የምናውቀው፣ ነጋችንን ደግሞ የሚጠብቅ የሚረዳ እግዚአብሔር አለ። ስለዚህ እግዚአብሔር አንተ ትልቅ ነህ በሉት። ዛሬ ተናገረን በሉት፣ ምከረን በሉት፣ አቅጣጫ አሳየን በሉት፣ የምገሰጥበትም ውስጤ ካለ ገስጸን በሉት። አንተ ብቻ ተናገር በሉት። ስጋ ጸጥ ይበል ወገኖቼ። ስለዚህ እግዚአብሔር ተናገረኝ በሉት። እግዚአብሔር ይናገራል። እግዚአብሔር በአንድም በሌላም መንገድ ይናገራል። ዛሬ እግዚአብሔር ይናገራል። የብዙዎች ሰዎችን ጸሎት ይመልሳል። እግዚአብሔር የብዙዎቻችንን ጸሎት ይመልሳል። ምናልባት ግራና ቀኝ የሆነብን ነገር ጸልየን ጸልየን መልስ ያጣንበት መፍትሄው ምንድን ነው የምንል፣ ዘገየብን፣ ጊዜው እንዴት ሆነብን የሚል ዛሬ እግዚአብሔር የሰጠኝ ቃል አለ። በዛ ቃል ላይ እግዚአብሔር ይገለጥበታል። በነገርሽ ላይ እግዚአብሔር ይገለጣል። አትጠራጠሪ። እስከ ዛሬው ከሆነው ይልቅ ዛሬ የሚጀመር አንድ ነገር አለ። እስከ ዛሬ ብዙ መንገድ ሄደናል፣ ብዙ አገልግለናል፣ ብዙ ጸልየናል፣ ብዙ ነገር። አሁን ደግሞ እግዚአብሔር ደግሞ ሌላ የተለየ direction ያመጣልናል። የብዙዎቻችሁ እንቆቅልሽ ጥያቄ አልተመለሰም፣ እንደዚህ እንደዚህ ትላላችሁ። ለምን እንደሆነ ዛሬ እግዚአብሔር ያስረዳኝ መንፈስ ቅዱስን እሱን አካፍላችኋለሁ። እግዚአብሔር ጥያቄያችሁን ይመልሳል። አባት ሆይ እናመሰግንሃለን፣ እናከብረሃለን። ይህንን ሕዝብህን በጌታ በኢየሱስ ስም ባርከው። እግዚአብሔር ሆይ እያንዳንዱ የመጡበትን መንገድ አንተ ታውቃለህ። ነገር ግን አንድ ነገር እልሃለሁ፣ አባት ሆይ አንተ ተናገራቸው፣ አንተ አውራቸው፣ ለልባቸው አውራቸው። ይዘው የመጡትን ሳይሆን ከዚህ ይዘው የሚሄዱትን ያንተን ቃል ይዘው ይሄዱ። እሱ ለሕይወታቸው፣ ለኑሯቸው፣ ለቤታቸው፣ ለአገልግሎታቸው፣ ለዘመናቸው ይሁን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ያለመከልከል ያለመቆጠብ በዚህ ጉባኤ ላይ አንተ ተለቀቅ። መንፈስ ቅዱስ ኢየሱስን ግለጠው። ለሕዝቡም ለእኔ ለተናጋሪ አንተ ብቻ ተገለጥ። እግዚአብሔር ሕዝብህን መንገድ አንተ ምራ። እግዚአብሔር ሆይ ስለ ሁሉ እናመሰግንሃለን። እኔንም ትንሹ ባሪያህን እርዳኝ። ራሴን ላንተ ሰጠው በጌታ በኢየሱስ ስም አሜን። በጌታ ፍቅር እወዳችኋለሁ። ቁጭ በሉ። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ቀደም እዩ ስለ ምድሪቷ ሲጸልይ ሲቃትት ነበረ። መቼስ በአሁን ሰዓት ላይ እናንተ ምን እንደምትፈልጉ ባላቅም እኔ የምፈልገው አንድ ነገር አለ። አንድ ነገር አለ። ብዙ ጊዜ ትንቢት፣ የነቢያት ድምፆች ምናምን ይመጣሉ። መልካም ነው።
ለአቅጣጫችን፣ ለመንገዳችን፣ ለሕይወታችን፣ ለኑሮ ይነገራል። አሁን ግን ከዛ የበለጠ የምንቃትትበት ነገር አለ፣ የምናለቅስበት ነገር አለ። እግዚአብሔር ዓይኖቻችንን ይክፈትልን። የት ነው ያለሁት የምንልበት ዘመን ነን ያለ ነው። እግዚአብሔር አንድ ቃል ሰጠኝ። በኢሳይያስ ወንጌል በምዕራፍ 41 ቁጥር 10 ላይ ያለውን ላካፍል ስል በሕያው በእግዚአብሔር ፊት እውነት እነግራችኋለሁ። ቼስ እግዚአብሔር ፊት ቆሜና የእግዚአብሔር ሕዝብ ፊት ቆሜ የምዋሽም አይደለሁም። በእግዚአብሔር ነገር በዘመኔም አታልዬም አጭበርብሬም አላውቅም። እንኳን እግዚአብሔር ይቅርና ወላጅ አባቴም አላስተማረኝም። ክብር ለኢየሱስ ይሁን። የሚገርማችሁ ይህን ቃል ይዤ ለማካፈል ሰሞኑን በእግዚአብሔር ፊት ነበርኩ። እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር ቃል ሲናገር እንደዚህ ይላል። በመጽሐፍ ሁለተኛ መጽሐፍ ዜና ላይ ነው። በምዕራፍ 7 በቁጥር 14 እስከ 22 ያለውን ቃል ላንብብላችሁና የምፈልገው ቃል ላይ እመጣለሁ። በእርጋታ አዳምጡኝ። ዛሬ ረጋ ብዬ ነው የምናገረው። ዛሬ እንደ ሌላ ጊዜ እንደዚህ እንደዚህ ብዬ የምልበት ነገር የለም። እግዚአብሔር ግን መልካም ነው። እንደዚህ ይላል። ክብር ለኢየሱስ ይሁንለት። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ በምድራቸውም እፈውሳለሁ። አሁንም በዚህ ስፍራ ለሚጸልይ ጸሎት ዓይኖቼ ይገለጣሉ፣ ጆሮዎቼም ይሰማሉ፣ ያዳምጣሉ። አሁንም ስሜን ለዘላለም በዚያ ይኖር ዘንድ ይህንን ቤት መርጫለሁ፣ ቀድሻለሁ። ዓይኖቼም ልቤም ዘወትር በዚያ ይሆናሉ። አንተም ደግሞ አባትህ ዳዊት እንደ ሄደ በፊቴ ብትሄድ እንዳዘዝኩህም ሁሉ ብታደርግ ሥርዓቴንና ፍርዴንም ብትጠብቅ ከአባትህ ከዳዊት ጋር በእስራኤል ላይ አለቃ የሚሆን ከዘርህ አይታጣም ብዬ ቃል ኪዳኔን እንዳደረግሁ የመንግስትህንም ዙፋን አጸናለሁ። ቁጥር 19 እናንተ ግን እኔን ከመከተል ብትመለሱ የሰጠኋችሁንም ሥርዓትና ትእዛዜን ብትተዉ ሄዳችሁም ሌሎችን አማልክትን ብታመልኩ ብትሰግዱላቸው ከአባቶቻችሁ ከሰጠኋቸው ምድር እነቅሳችኋለሁ። ለስሜም የቀደስኩትን ይህንን ቤት ከፊቴ እጥለዋለሁ። በአሕዛብ ሁሉ መካከል ላይ ምሳሌና ተረት አደርገዋለሁ። ከፍ ከፍ አደረገ ብለው ይደነቃሉ። መልሰውም ከግብፅ ምድር ያወጣቸው የአባታቸው አምላክ እግዚአብሔርን ትተው ሌሎችን አማልክት ስለተከተሉ ስለሰገዱላቸውም ስለ አምላካቸውም ስለዚህ ይህንን ዙፋን ነገር ሁሉ አመጣባችኋለሁ ይላል። ክብር ለኢየሱስ ይሁን። እኔ የምፈልገው 14 እና 15 ነው። ምን ይላል? በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ የሚጸልይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያዳምጣሉ ይላል። ክብር ለኢየሱስ ይሁን። ብዙውን ጊዜ ይህን ቃል ስንሰማና ስንሰበክ ስንጸልይበት እንደ ልምድ ነው የምንጸልየው። እንደ ልምድ ነው፣ እንደ ተራ ነገር ነው የምንጸልየው። በስሜ የተጠሩትን እያለን እኛም እንጸልይ ነበረ። ዛሬ በዚህ ጉዳይ በዚህ ጉዳይ እንጸልያለን። ግን ይሄ ቃል የሚናገረው የተጠሩትን ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እባርካለሁ እያለ ይናገራል። ምን ማለት ነው ይሄ ነገር? እዚህ ክፍል ውስጥ አራት አንኳር ነገሮች አሉ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው እያለ ሲናገር ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውን እፈውሳለሁ ብሎ በዚህ ቃል ውስጥ አራት ነጥቦች አሉ። ለምሳሌ እኔ ይህንን የተናገርኩት እንደ ልምድ ኑ በምድራችን ላይ እንጸልይ፣ ኑ በዚህ ጉዳይ ላይ እንጸልይ የሚል ነገር ውስጤ ስለከለከለኝ ነው። መጀመሪያ እኔ የገባኝን መንፈስ ቅዱስ ያስረዳኝን ከነገርኳችሁ በኋላ ከዚህ በኋላ ስለ ምድራችሁም ስለ ሕይወታችሁም እንዴት አድርጋችሁ ከእግዚአብሔር ጋር contact እንደምታደርጉ ይሄ ቃል ከዚህ በኋላ ይተነትንላችኋል። አራት ነጥቦች አሉ ከእግዚአብሔር ጋር ለመገናኘት። ለምሳሌ ጾም ጸሎት ተይዟል። ቤተክርስቲያን ጾም ጸሎት ትይዛለች። ኢትዮጵያ ምድር በተለያየ በቃ ጾም ጸሎት ተይዟል። እኛም እንደ አቅማችን በቤታችንም በህብረትም ጾም ጸሎት ይዘናል። ግን ጾም ጸሎት ከመግባታችን በፊት በተለይ በምድራችን በኢትዮጵያ ያለውን ይሄንን ዘግናኝ ነገር ለመከላከል ድርሻችንን ለመወጣት ስንል ምንድን ነው ማድረግ ያለብን? እንደ ጸሎትም ሰው ሆኜ ነው የምነግራችሁ። እንዲሁ ተሰብስበን ቤተክርስቲያን ፕሮግራም ስላወጣች በተሰጠን ቀን ውስጥ ጸልየን አመስግነን ኢየሱስ ጌታ ነው ሃሌሉያ ጸለይን ጸለይን፣ እሱ አይደለም። እሱ ከበር አያልፍም። ግን ወደ ሰማይ እግዚአብሔር ጸሎታችንን የሚሰማበት መስመር መንገዱ እዚህ ቃል ውስጥ አራት አንኳር ነገር አለ ከእግዚአብሔር ጋር እንዳንገናኝ የሚከለክለን ነገር። አንደኛ ግልጽ ሆነሽ ወይም ግልጽ ሆነን ከኃጢአት መራቅ። በደንብ አስተውሉ ወገኖች። ክርስቶስ የመረጠው ሕዝብ ያዳነው ሕዝብ ለሌላው መትረፍ ሲችል እንኳን ሊተርፍ ቀርቶ ራሱም የት እንዳለ አይታወቅም፣ እኔንም ጭምር። ግልጽ ከሆነ ኃጢአት መራቅ። ሁለተኛ ከማንኛውም አይነት ጣዖት መራቅ። ሶስተኛ ከልብ ንስሐ መግባት። አራተኛ ከዓለም ጋር ተስማምቶ መኖርን መራቅ። እግዚአብሔር የማይፈልገው በዚህ ቃል ውስጥ የሚያብራራልን ግልጽ ከሆነ ኃጢአት መራቅ ይላል። አንዳንድ ጊዜ የተደጋገመ ኃጢአትን እናደርጋለን። የተደጋገመ በደልን እግዚአብሔር እያየ እግዚአብሔር የማያይ መስሎ ወንድሜን እዩን ወይም ፓስተሮችን ተከልዬ የማደርገው ነገር ለምትጸልዩት፣ ለሕይወታችሁ፣ ለቤተ ክርስቲያናችሁ እሱ አይሰራም። ግልጽ ኃጢአት፣ የተደጋገመ ኃጢአት፣ የተደጋገመ በደል እኔ ወንድሞቼን፣ ፓስተሮቼን፣ የቤተ ክርስቲያን መሪዎችን፣ አገልጋዮችን እናንተን በመጥላት በማይሆን ነገር ስም በማጥፋት በተለያየ ነገር ውስጥ ውሰዱት። እናንተ በብዙ ነገር በትዳር ህይወት ትዳርን ይዞ አለመሄድ ብዙ ነገርን እግዚአብሔር የማይወደውን ነገር ይዞ መጸለይ በፍጹም በፍጹም እግዚአብሔር አይሰማም፣ አይሰማም። የምትሰሩበትን አሰሪዎቻችሁን፣ ማናጀሮቻችሁን፣ የተለያዩ በስራ ቦታ ላይ ቢሆን በህይወታችሁ፣ በኑሯችሁ፣ በተለያየ አይነት ነገር እግዚአብሔር የማይወደው ነገር ስለሆነ እግዚአብሔር ይህንን አይፈልገውም። ይሄንን ይዘን የምንጸልይ ከሆነ ዛሬ እግዚአብሔር የሚናገረን ነገር አለ። ሁለተኛ ከማንኛውም አይነት ጣዖት መራቅ። ጣዖት የሆነብን ነገር፣ ክርስቶስን የሚያስጥል ነገር፣ ዝም ብለን በክርስቶስ መዳናችን ብቻ ሆና የክርስቶስን ስራ እንዳንሰራ ጣዖት የሆነብን ነገር፣ ከመጸለይ ይልቅ የሆነ ነገር ኑ ወደ እግዚአብሔር ፊት እንፈልግ ስንል በፍጹም ለጸሎት ጊዜ አለመስጠት፣ በእግዚአብሔር ፊት ተንበርክከን መቀበል ሲፈለግብን ከማንኛውም አይነት ነገር እግዚአብሔር ጣዖት ከሆነብን ነገር የተጣበቅነው ነገር አልቆረጥ ያለ እምቢ ያላችሁ ነገር ብትጸልዩ፣ church ብትመጡ፣ አገልጋይ ጋር ሄዳችሁ ብትጸልዩ ቢጸልይላችሁ እናንተና እግዚአብሔር የምታውቁት ሁሌ ለዛ ባሪያ የሆንበት ነገር እሱን ይዘን ምድራችን ላይ መማለድ አይሆንም። እግዚአብሔር አይሰማም።
ሶስተኛ ከልብ የሆነ ንስሐ መግባት። አንድ ነገር አለ በጣም የሚገርመኝ እዚህ ምድር ላይ ያየሁት ነገር። ፓስተር እወድሃለሁ፣ ጌታ ኢየሱስ ይባርክ፣ ተባረክ፣ ጌታ ይባርክልና ዞር ብዬ ሌላ ቃል መናገር የሚገርም ነገር ነው እዚህ ምድር ውስጥ ያየሁት። ከወደድከው ውደደው፣ ካልወደድከው አቁመውና ጥፋቱን ንገረውና ከጥፋቱ እንዲመለስ ምከረው። ትልቅ ይሁን ትንሽ የለም። እንዴት ነው እግዚአብሔር የሚከብረው? እንዴት ነው ጸሎት የሚመለሰው? ከልብ መውደድ። እኔ በወደድኳችሁ ፍቅር እርስ በራሳችሁ ተዋደዱ ያለው ቃል የት ነው የተዘለለው? ይህን ሁሉ ምላችሁ መጨረሻ ላይ የምነግራችሁ ነገር ስላለ ነው። የኔና የእናንተ ህብረት church ውስጥ ብቻ መሆን የለበትም፣ በውጭም መሆን አለበት። የድሮ ክርስቲያኖች የድሮ ጴንጤዎችም አለ ኧረ እንደው ትንሽ ከፍ ያሉት እህታችን እከሌ አልመጣችምና እንዴት ሆና ይሆን? እስቲ እንሂድ። ወንድማችን ምን ሆነ ይሆናል? እስቲ እንሂድ። ለምን? ህብረት ላይ ነው ትልቁ ነገር። ወንድሜ አጥፍቷል፣ ወንድሜ በድሏል፣ ኑ እስቲ እኛ እንገስጠውና ወንድማችንን እንመልሰው። ኑ እስቲ እህታችንን እንመልሰው። ኑ እስቲ ተስፋዬ ምናልባት እንደዚህና እንደዚህ ብሏል፣ ኑ በፍቅር እንመልሰው፣ ዝቅ በማለት እንመልሰው። ይሄ በሌለበት ነገር ወንድሜን ጠልቼ እህቴን ጠልቼ አስራት መስጠት የፈለግከውን ነገር ብታደርግ አይሸተውም እግዚአብሔር። ብናገለግል የፈለገ እዚህ አጋንንት ቢወጣ ትንቢት ብናገር እግዚአብሔር ለሰጠው ጸጋ አይጸጸትም። ለህይወቴ ግን ክፉ ነገር ነው እያበቀልኩኝ ያለሁት። ስለዚህ ከልብ ይቅርታ ያስፈልገናል። አሁን እሰማለሁ በተለያየ ቦታ ላይ ንስሐ እንግባ፣ ስለ ኢትዮጵያ እንማልድ። አዎ ኢትዮጵያ ውስጥ ያለውን ነገር ውስጥ እሱ እዛ ውስጥ ከመግባቴ በፊት ይዤ ህዝቤን ከመግባቴ በፊት መጀመሪያ ውስጣዊ ነገራችንን የሚነካ ነገር ይዘን ከገባን በኋላ ከቤተ ክርስቲያን መሪዎችና ፓስተሮቻችን ጋር ሆነን ህዝባችንን ይዘን በእግዚአብሔር ፊት እንወድቃለን። ካለበለዛ መጥቼ ሃሌሉያ ጥቅስ ወስጄ ኢየሱስ ጌታ ነው፣ ዛሬ ስለ ምድር እንጮ ይሄንዬ ኦርጋኑን ምታው ሃሌ ሻሻሽ፣ እሱ አይደለም። እሱ ህይወትንም ምንንም አይቀየርም። ህይወት የሚቀየር ነገር ስንት ዓመት ልንኖር ነው? እኔና እናንተ ተቆሳስለን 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 church ስንመጣ እንነጋገር፣ በቤት አንነጋገር፣ በህይወታችን በኑሯችን ፈትሹ ራሳችሁ። ከልብ የሆነ ፍቅር፣ ክርስቶስ እኮ ፍቅር ነው። ከዚህ የሚበልጥ ፍቅር የለም ነው። ይህንን ፍቅር ከዓይናችሁ ላይ ማን ወሰደባችሁ? ከልባችሁ ላይ ማን ወሰደባችሁ? ማን ነው control ያደረጋችሁ? ይህንን በቀራንዮ ላይ የተሰቀለው ንጉሥ ኢየሱስ ነው። ወንድሜን በሽንገላና በተለያየ ነገር እሱ ከመካከላችን አይደለም፣ ከልባችን መውደቅ አለበት። መንገድ ነው የምነግራችሁ፣ በሕያው በእግዚአብሔር ፊት ነው የምነግራችሁ። አራተኛ ከዓለም ጋር ተስማምቶ መኖር መራቅ። አንድ እግር በጌታ አንድ እግር በዓለም፣ አንድ እግር እውነት፣ አንድ እግር እዛ። ከዓለም ጋር እንድንኖር እግዚአብሔር ይፈቅዳል። ነገር ግን እግዚአብሔር የሚጸየፈው የዓለምን ቅራቅንቦ አለመመኘት፣ ወደ ልባችን ውስጥ አለመክተት፣ የወንድሜን ሀብት የወንድሜን ንብረት የኔ ባደረገው፣ የእህቴን ሀብት የኔ ባደረገው። ምሳሌ እንደው ወደ ውስጥ አልግባ ብዬ ነው። ወይም የሆነ ነገር እንደዚህ የማይጠቅመን ነገር ቅራቅንቦ ነገር መመኘት የእግዚአብሔርን ጊዜ የሚበላባችሁ busy የሚያደርጋችሁ እንዳትጸልዩ ጥቃቅን ነገሮችን ተንበርክካችሁ ከእግዚአብሔር እንዳትቀበሉ የህይወት መስመርና መንገድ እንዳያሳያችሁ የሚከለክል ይሄ የዓለም system ን የምትነቁበትና የምታውቁበት ጊዜ የሚበላ ዘመናችንን የሚበላ ከዚህ ምን በሉ ይላል፣ ተለዩ። ከዚህ ተለዩ። ይሄ ሲሆን እግዚአብሔር ምሕረትን፣ ይቅርታን፣ መቀደስን ለማግኘት ወደ እግዚአብሔር መቅረብ ይሆንልናል። እነዚህ አራቱ አንኳር ነገር ነው። እዚህ ቃል ላይ እዚህ ቃል መጽሐፈ ዜና ላይ ምዕራፍ 14 ጀምሮ እቺን አንዷን የወሰድኳት ምዕራፍ 14 እና አንዷ 15ን መደምደሚያ ትሆነኛለች ብዬ ነው። 14ን ዘርዝራችሁ የተለያየ መጽሐፎች ላይ ይናገራል። ዛሬ ወንድሞቼ ልንገራችሁ፣ በእውነት ለምድራችን እንጸልይ፣ ፓስተሮች እንጸልይ፣ አገልጋዮች እንጸልይ፣ ምዕመናን እንጸልይ። እንዴት ነው የምንጸልየው? አሁን የገለጽኩላችሁ አራቱን ነገር ከነ አይምሯችሁ ጣሉት። ስለ ህይወታችሁ፣ ስለ ኑሯችን፣ ስለ አገልግሎታችን ራዕይ ስለመቀበል ብዙዎችን ልናሻግርበት እነኚህ መሰረታዊ አራት ነገር ከአይምሯችን ላይ መጣል። ስለዚህ ለምሳሌ እናንተ ቤት ገብታችሁ አንብቡት፣ ማብራሪያ እንዲሆናችሁ ይሄ ቃል ላይ ሁለተኛ ነገሥት ምዕራፍ 17 13ን አንብቡት። እንደገና ደግሞ ዘካርያስ 1:4ን አንብቡ። እንደገና ኤርሚያስ ላይ 25:5ን አንብቡ። ዕብራውያን ላይ ደግሞ ገብታችሁ 9:16ን አንብቡ። በእርግጥ ዕብራውያን ላይ ስለ እንትን ነው የሚናገረው፣ ስለ ንዛዜ ነው የሚናገረው። አንድም ይሄ ንዛዜ ነው። ግን እኔ ከነዚህ ውስጥ አንዱን ላንብቡ። ኤርሚያስ ምዕራፍ 25 ቁጥር 5 እንደዚህ ይላል፣ እናንተ ከክፉ መንገዳችሁና ከሰራችሁት ክፋት ተመለሱ፣ እግዚአብሔር ከዘላለም ወደ ዘላለም ለእናንተ ለአባቶቻችሁ በሰጣችሁ ምድር ተቀመጡ ይላል። ክብር ለኢየሱስ ይሁን። የምንቀመጠው ምን ስንሆን ነው? ስንመለስ። መተው የሚገባን ነገር መተው አለብን ወገኖች። ጸሎት መተው ነው። ልባችን ውስጥ ያመቀ ነገር ይዘን ኢየሱስ ጌታ ነው ብንል የፈለገ እዚህ ጋር ቆሜ ብናገር ትርጉም የለውም። ጸሎት ቁጥር አንድ ሚስጥሩ ከገባችሁ መተው የሚባለው። ያልተወ ሰው ሊጸልይ አይችልም። ያልተወ ሰው ሊታረቅ አይችልም። ያልተወ ሰው ከወንድሙ ጋር ይቅርታ ሊደራረግ አይችልም። ወገኖቼ ዛሬ ከዚህ ስትሄዱ ይሄ ነገር በልባችሁ አስቀምጡት። ያዘኑባችሁ ሰዎች ካሉ ሂዱ ይቅር በሏቸው። በህይወታችሁ ለውጥና ስኬትን ታገኛላችሁ። በህይወታችሁ ላይ ለውጥ ታገኛላችሁ። ልታገለግሉ ውስጣችሁ የታመቀ እንዳይወጣ የከለከለ ካለ እውነት እነግራችኋለሁ፣ እግዚአብሔር እንዴት እንደሚረዳችሁ ታያላችሁ። ነገሮች እንዴት እንደሚቀልላችሁ ስተወው ነው። ቂም ይዘህ ወንድምህን፣ ቂም ይዘህ እህትህን፣ ምን ልላችሁ ፈልጌ ነው? እኔ ይህንን ለማካፈል ስል ያየሁትን ራእይ በጸሎት ውስጥ ነው ያመጣሁት። ግን ጸሎት ከመጸለይ በፊት ህዝቤን ይዤ ከመግባቴ በፊት ግን ምን ማድረግ አለብኝ? ይሄ ነገር በአይምሯችን ውስጥ መግባት አለበት። ጸሎት በልምድ የሚጸለይ አይደለም። እከሌ ና እንካ ጸሎት ተረኛ አንተ ነህ፣ እከሌ ና ነው አይደል? እንደዛ አይደለም ጸሎት። ጸሎት ከእግዚአብሔር ጋር የሚያገናኝ ሰው ያስፈልጋል። ስለዚህ እናንተ ናችሁ የምታገናኛችሁ። ምን ስንሆን ይህንን ነገር ነቅለ ነው ስናወጣ። እግዚአብሔር ይርዳን፣ ይርዳን። በእውነት ነው። ከረዳን ነው የሚሆነው፣ ካልረዳን አይሆንም። ጊዜና ዘመናችን ለምን ይበላል? በዘመናችን አንድ ነገር ሳናይ ራሴን በራሴ ተብትቤ ለምን ወንድሜን ፈትቼ መንገዴን ብቀጥል ይሻለኛል። አትሞኙ። የእግዚአብሔር ድምፅ ነው የሚነግራችሁ። ተስፋዬ እንዳይመስላችሁ። እግዚአብሔር ፊት ስቀርብ ይህንን ይዤ ስቀርብ እግዚአብሔርን ፈርቼ ነው የምቀርበው። ተናጋሪ የሚያደርገኝ ግን ከውስጥ ያለው ነገር እንዲወጣ ነው፣ ሰዎች እንዲጠቀሙበት ነው። ዛሬ ምድራችን ላይ እንዴት አድርገን እንጸልይ የሚለው ነገር አመጣዋለሁ። ይህንን እናንተ ገብታችሁ አንብቡ። እግዚአብሔር ከክፉ መንገዳቸው ቢመለሱ እሰማለሁ ሲል ምን ማለት ነው? እግዚአብሔር ከክፉ መንገዳቸው ቢመለሱ እሰማለሁ ያለው እነኚህን ቅድም የጠቀስኩላችሁን አራቱን ነገር ትቼ፣ ሁሉን ትቼ፣ ልብስ ልክ በሳሙና እንደሚታጠብ እንደሚነጻ እንደዛ ትቼ በክርስቶስ ደም ታጥቤ ስነጻ ስቆም እግዚአብሔር የሚያደርገው ነገር ይቀጥላል። ኃጢአቱን ይቅር እላለሁ እፈውሳለሁ ካለ በኋላ መንቃትና ተሐድሶ እውነት እንዲሆን የተጠቀሱትን ለቤተ ክርስቲያን፣ ለሀገር፣ ለነገስታቶች በተለያየ ውስጥ ላሉት እኛ እንድንጸልይና እንድንደርስላቸው እኔ ለወንድሜ፣ ወንድሜ ለእኔ፣ እህቴ እንደዚህ ለመድረስ ለቤተ ክርስቲያን እዛ ሀገር ላይ ገብተን ለመጸለይ መጀመሪያ እዚህ ያለነው ሰዎች ምን ሆነን ነው መግባት ያለብን? እኔ ወንድሜ እዩን ጠልቼና ወንድሜ እዩን እንትን ብዬ ኢትዮጵያ ምድር ላይ ጌታ ሆይ አትሰማም ወይ? ቀልድ ነው እሱ፣ ቀልድ ነው። እንዴት ሰው ወንድሙን እናቱን ጠልቶ አይሆንም። እውነት እነግራቸዋለሁ። በእውነት እንጓዛለን ተያይዘን። እግዚአብሔር ኃጢአቱን ይቅር ላለ፣ ለተወ፣ ለተናዘዘ፣ ፈጽሞ ንጹሕ ለሆነ ምን አደርጋለሁ አለ? እፈውሰዋለሁ አለ፣ አነቃቀዋለሁ አለ። ተሐድሶ እውነት እንዲሆን የተጠቀሱትን አራቱን እነማን? ግልጽ ከሆነ ኃጢአት፣ ከማንኛውም አይነት ጣዖት መራቅ፣ ከልብ ንስሐ መግባት፣ ከዓለም ጋር ተስማምቶ መኖርን ማቆም። እነዚህን ለተወ ሰው እግዚአብሔር ምን አደርጋለሁ አለ? አነቃቀዋለሁ፣ አበረታተዋለሁ። ታዲያ እነዚህን ስናሟላ ለታድሶ ለመነቃቃት አስፈላጊ የሆኑትን የሚከተሉትን ሶስት የተጻፉትን ከመጽሐፍ ውስጥ ያሉትን ሶስት የተጻፉ ቃሎችን ተፈጻሚነቱን እናገኛለን። ክብር ለኢየሱስ ይሁን። ብዙ ነገር ነበር፣ ካለኝ ጊዜ ግን ቆንጠር አድርጌ ነው ያወጣሁት። እግዚአብሔር እነዚህን አራቱን ከተውን በኋላ ሁሉን ይቅር ካልን በኋላ ከበደሉን ሁሉ በቃ እርግፍ አድርገን ከተውን በኋላ በእግዚአብሔር ፊት ንጹሕ ስንሆን እግዚአብሔር የሚሰጠን ነገር አለ። ቁጥር 1፣ እግዚአብሔር ቁጣውን ከኛ ላይ ያነሳል፣ ከህዝቡ ላይ ያነሳል። ይሄ ምን ሲሆን ነው? ልክ እኛ ንስሐ ከገባን በኋላ የነገርኳችሁን አራቱን ከጣልን በኋላ ከዛ በሚቀጥለው ጸሎት ሰዓት ካለን ከሌለም አላቅም፣ እግዚአብሔር እንግዲህ ሳምንት እድል ካገኘ ምድራችንን ይዘን ስንሄድ ቤተ ክርስቲያናችንን ይዘን መሄድ አለብን። መጀመሪያ አጠገባችን ያለውን ቤተ ክርስቲያናችንን፣ መሪዎችን፣ ፓስተሮችን፣ አገልጋዮችን፣ ምዕመናዎችን ይዘን በጌታ ፊት ይዘን ስንቀርብ ከዛ በኋላ ወደ ምድሪቷ ከፍ ብለን እንጮኻለን። እግዚአብሔር የሚሰማው እንዴ? አጠገብ ያለውን ወንድም በድለህ ኢትዮጵያ ላይ ኢትዮጵያ ኢትዮጵያ ብትል እንዴት ነው? እውነት እንነጋገር። አይሆንም። እዩን እንደዚህ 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 ብዬ እዩን እንደዚህ አድርጌ እንደዚህ እንደዚህ ብዬ ስሙን አጥፍቼ አበላሽቼ እዚህ ጋር መጥቼ ሃሌሉያ እስቲ እንጸልይ። እውነት እነግራቸዋለሁ፣ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም። እግዚአብሔር ፍቅር ነው። ሁሌ ወደ እግዚአብሔር በቀረባችሁ ቁጥር ሁሌ ረሃብ ይገባባችኋል። ሁሌ በቃ ረሃብተኛ ነው የምትሆኑት። ሁሌ ቃሉ ይራባል፣ ትንቢቱ ይራባል፣ ዝማሬው ይራባል። በቃ ሁሉ ነገር ትራቡታላችሁ። ሁሌ ወደ እግዚአብሔር ስትቀርቡ ይሄ የከበደው ነገር ደግሞ አይመጣም፣ እየተንጠባጠበ እየተንጠባጠበ ይቀርና ንጹሕ በሆናችሁ ጊዜ ያኔ እግዚአብሔር ነገሮችን ይለቅልናል። እግዚአብሔር ይርዳል። እግዚአብሔር ከኛ ላይ ምኑን ያነሳል? ቁጣውን ያነሳል። ምን ማለት ነው? በምድራችን ላይ ያለው ቁጣ፣ ስለ ምድራችን እየሆነ ያለው ነገር ቅድም ወንድሜ ጨረፍ ጨረፍ አድርጎታል። ምንድን ነው ምድራችን ላይ ያለው ነገር? ከማን የተነሳ፣ ከማን ድካም የተነሳ? እግዚአብሔር ራእይ እኮ ዝም ብሎ አያሳይም። የቤተ ክርስቲያን ታላላቅ ነቢያት፣ መሪዎች፣ ፓስተሮች በተደረደሩበት ቦታ ላይ እንደ ገበያ የሆነው ምንድን ነው? ህዝብ ነው። ጉራማይሌ ህዝብ ነው። ግን ህዝቡን የሚመሩ እንደኔ አይነት እኔ ትንሽ ነኝ ይቅርታ፣ ታላላቆች ተደርድረዋል። ግማሹ ደክሟል፣ ግማሹ ቆሟል፣ የተለያየ ነገር ሆኗል። ግን ያቺ ሴት ሀገር ነች፣ ቤተ ክርስቲያን ነች። መናገር አቅቷታል። እኔና እናንተ ለቤተ ክርስቲያን እንጸልይ ይሆናል። የምንጸልየው ግን መተው የሚባለውን ነገር ስንተው ነው እግዚአብሔር የሚሰማው። ሳንተው ብትጸልይ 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 እነግርሃለሁ አይሆንም። አትድከም፣ አትድከም። የእኔ መልእክት እንዳልሆነ ግን ላረጋግጥላችሁ እፈልጋለሁ በሕያው እግዚአብሔር ፊት ስለ ምድራችን እንድንጸልይ ካሰብን፣ ስለ ወንድሜ፣ ስለ ቤተ ክርስቲያን፣ ስለተለያየ መጸለይ ካለብን ያንን ስንተው እግዚአብሔር ምን ያደርጋል? ቁጣውን ያነሳል። ያኮረፉ እህቶችና ወንድሞችን ሄደን ዝቅ ብለን እንደ ክርስቶስ የፍቅር ልብ ስንሰጣቸው ያንን የሚያስችል ነገር የሚመጣው እነኝን አራቱን ነገር ስንተው ነው። ምን አልኳችሁ? ጸሎት ምንድን ነው አልኳችሁ? መተው ነው። ያልተወ ሰው ሊጸልይ አይችልም። ሁለተኛ በመቃተት የሚያቀርቡትን የጭንቅ ጩኸትን እግዚአብሔር ይሰማል። ስንተው ነው። ስንተው ማላጆች የሚባላሉ ጉበኞች 21 ቀን 41 ቀን የሚጸልዩ የሚያለቅሱ ኢትዮጵያ ውስጥ ብዙ ጸሎት ህብረቶች አሉ። ታላላቆች ከእናቶች ጋር ከአባቶች ጋር የሚጸልዩ ምድሪቷን ይዘው የሚጮሁ ስለ ምድሪቷ የሚሉት እርግጠኛ ሆኜ እናገራለሁ። እዚህ ጋር ያሉ ፓስተሮች፣ አንዳንድ የእግዚአብሔር መሪዎች አሉ። እግዚአብሔር ውስጥ እግዚአብሔር እኔ ራሴ የደረስኩበትን ነው የምነግራችሁ። ሁሌ ኢትዮጵያ ውስጥ ለምንድን ነው እግዚአብሔር ሆይ ደም የሚፈሰው ደም የሚታረደው? ለምንድን ነው ወንጌል ወደ ቤተ መንግስት የማይገባው ብለው ሲጮሁ ሲያለቅሱ ቤተሰቦች እነሚው እዚህ ያሉ ጠቅላሎቻቸው ኢትዮጵያ ውስጥ ያሉ ታላላቅ ሰዎች ሲጮሁ እግዚአብሔር ግን ያውቅ ነበር። ከዘመናት በኋላ እግዚአብሔር ከቤተ መንግስት ውስጥ ወንጌልን ይዞ የሚወጣ ሰው አመጣ። ክብር ለኢየሱስ ይሁን። ይሄ የመጣው በህዝቡ ጩኸት ነው እንጂ አንድ ግለሰብ የሚያመጣው ታሪክ የለም። የእናንተ እንባ የእናንተ ጩኸት መልካምን ነገር ከቤተ መንግስት እንዲወጣ አደረገ። ዛሬም የኔና የእናንተ የህብረት ጩኸት ጠማማን ነገር የሚያስተካክል ይሆናል። የእህቶቼን ህይወት፣ የወንድሞቼን ህይወት፣ የኔን ህይወት የምንቀርፍበት ነገር ምንድን ነው? ትተን ስንማልድ ያንን የተውነውን ነገር እርግፍ አድርገን ከዛ በኋላ በመቃተት የሚያቀርቡትን የጭንቅ ጩኸትን እግዚአብሔር ከሰማይ ይሰማል። ካለበለዚያ ምን ማለት ነው? አይሰማም። ሺህ crusade ቢሰበሰብ፣ ሺህ ኮንፈረንስ ቢሰበሰብ፣ ሺህ የፈለገ ህዝብ ቢመጣ፣ ታዋቂ አገልጋይ መጥቶ ሆ ሆ ቢል፣ የፈለገ ትንቢትና ቢናገር እሱ ሊሰራ ይችላል። የመቀበል ግን አቅም ያለው እኔና እናንተ ጋር ስንተው ካልተውን ጊዜ ይበዛል። ነገር ሁሉ እንደ እስራኤል ህዝቦች መዞር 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 ይመጣል። ከዛ አዙሪት የሚያወጣ ስንተው ነው። ክብር ለኢየሱስ ይሁንለት። ስለዚህ በምትቃትቱት በምትጮሁት፣ በቤታችሁ፣ በስራ ቦታችሁ፣ በተለያየ ነገር ስትቃትቱ ስለ ቤተ ክርስቲያን፣ ስለ መሪዎች፣ ስለ ፓስተሮች፣ ስለ አገልጋዮች፣ ስለ ህዝቡ፣ እዚህ ምድር ስላለችው ቤተ ክርስቲያን ይህንን በእግዚአብሔር ፊት ካደረስን በኋላ ነው እግዚአብሔር ስለ ምድሪቷ ስንቃትት ያኔ ይሰማል። አንድ ነገር ልንገራችሁ። ስለ ምድሪቷ ስትጸልዩና ስለ ምድሪቷ ስትቃትቱ ሰሞኑን እኔ ጋር የሆኑ ሰዎች መጡና ተስፍሽ እባክህ በዚህ ጉዳይ ላይ እንድትጸልይልኝ ይህንን እፈልጋለሁ አሉ። ከየት ላምጣ? ከየት የሌለ ነገር ከየት አምጥቼ ልጸልይ? እየሆነ ያለው ነገር የሚያስለቅስ ነገር ነው። ለዛ እየቃተትን እዚህ ጋር የመጡት ወገኖች የጠየቁን ጥያቄ የግል ጥያቄ ነው። በዚህ ጉዳይ ላይ ከየት ይምጣ? ምንም የለም፣ ባዶ። እግዚአብሔር ይሆናል ሃሌሉያ አይደለም፣ ባዶ፣ ምንም የለም። ስለዛ ነገር የለም። እባካችሁ እሱን ተዉትና በእግዚአብሔር ፊት ምን እንሆናለን? እንጸልይ። እንጸልይ ማለት ጀመር። እንጸልይ ማለት ጀመር።
ሶስተኛ ጸሎታችንን እግዚአብሔር ይቀበላል። ጨርሻለሁ። ካለን ሰዓት አኳያ ማለት የለብንም። ይቀጥላል።